ሲባል ነው እንትን ማለት ጥሩ ነው።
አክብሮኝ ነው። እንደውም ስመጣ ከመሸ አልመሸብሽም አትገቢም ልሸኝሽ ብሎ የሆነ ነገር እንኳን ሰው ሊያናግር የልጄ እናት ናት እኮ ምን ምን አባ እያልካት ነው ብሎ ጓ ደግሞ እሱ ጓ በማለት አንደኛ ነው። እና ኧረ ምንም ችግር የለውም ምናምን ፈልገሽ ነው የሚያዋራሽ ይለኛል።
ሌላ
ሳልፈልግ ከሆነ ወደዛ የሚወስዳቸው
ጥያቄ አለኝ ሮሚ። ሌላ ጥያቄ ምንድን ነው? እኔ ጥያቄ አሁን ከባድ ነው የሚሆነው ለሌሎች ቁም ነገር አሁን ብዙ ሴቶች አይደለም አምስት ስድስት ባል ሊያገቡ እንደዚህ በእንትን ሊሉ ቀርቶ አንድም ጠሮባቸዋል።
ችግር የለም።
አብዛኛዎቹ አንድ ጠሮባቸዋል። እውነት ነው የምናገረው። ቀላል ነገር አይደለም። ከባድ ቀላል አይደለም። ሰውን እንደዚህ አሳምኖ በፊት life ሽን ነግረሻቸው ተረድተውሽ ወደ ፍቅር ዓለም የሚመጡ ሰዎች ሌሎቹ እንዴት ፍቅር ማግኘት ይችላሉ? ቁም ነገር ይሄ ቁም ነገር ጥያቄ። አንድም የጠረረባቸው አሉ። በአንድም እየተፋለጡ ነው እንደምታየው social media ውን ሩዋንዳ አድርገውታል። እና እንዴት ምልሽ የተለያዩ ባሎች ጋር ልጆችሽን በጣም ነው የምትወጂው፣ አከብርልሻለሁ፣ በጣም ደስ ይለኛል። አንድ አተው እየየ ብሬን በላው እንደዚህ አድርገው እንዲያርጌለት እያለ የሚለቀስበት ምንድን ነው ልትነግሪያቸው የምትፈልጊው?
አንደኛ ሴት ልጅ በ relationship ዋ መዋሸት የለባትም። እኔ ወንድ ልጅ ሲተዋወቀኝ ሳገኘው ደስ ብለሽኛል፣ ጓደኛዬ ብትሆኚ ጓደኛ የለኝ ብሎ ሲጠይቅ ከጀርባው በተቻለኝ መጠን የሰው አለመኖሩን check አደርጋለሁ። የሰው ነገር አይመቸኝም በተአምር። ሁለተኛ ነገር honest ሆና መቅረብ፣ ልጅ ካላት ያላትን ልጅ እኔ በኩራት ሆኖ አይደለም፣ proud ሆኖ አይደለም። በጣም በህይወቴ ከማፍርበት አንዱ ልጆቼን ከተለያየ ወንድ በመውለዴ ነው። ነገር ግን ያ የሆነው እግዚአብሔር ስለፈቀደ ነው። እኔ ልቤን አንድ ሰው አግብቼ ቆርቤ ብዬ የማስብ ሴት ነኝ። እግዚአብሔር ልቦናዬን ያውቀዋል። እግዚአብሔር አልፈቀደም። ለሶስቱም የመጀመሪያ ልጆቻቸውን የወለድኩላቸው ስነግረው ግን የሚገናኝ አራተኛውም ሲመጣ ነጭ ነጩን ነግሬው ነው። ሶስት ልጆች አሉኝ። የተወለዱት አባታቸው እነዚህ እነዚህ ናቸው። የተለያየ ነው፣ በዚህ በዚህ ነው። ነገ ሲሰማ surprise እንዳይሆን በ cheat አልተለያየውም። ሰርቄ አላገኘኝ። የተለያየንበትን reason ይሄ ይሄ ነው ብዬ አስረድቻለሁ። ይሄ ነው ደስ ይላል። ከሶስቱም ጋር ምንም አይነት relationship የለኝም። Check ማድረግ ትችላለህ። ከተለያየው በዚህ ሰዓት ነው። አሁን እኔም free ነኝ። አንተ ልጅ አለ ወይ? የመጀመሪያ መስፈርቴ ልጅ ሳይኖረው አንድ ልጅ ብቻ ነው አስታውሳለሁ። እነዚህ ያገቧቸውን የተናገርኩት crush ይዞኝ አብሬ ያሳለፍኩት ልጅ አንድ ልጅ አለ ሆላንድ፣ የ23 ዓመት ልጅ ነው። ልጅ ነህ ተው ብለው ችግር የለም ብሎ ማለት ነው። ገባ ምልህ እንደዚህ አይነት ሲሆን ግልጽ ነው እኔ የምናገረው ነጭ ነጩን የምችለውን እኔ እንዲህ አይነት
የ23 ዓመቱ ላይ ትንሽ ሂጂበት ምንድን ነው የሆነው?
ቆይ እሱኛውን እነግርሃለሁ። እና ግልጽ እንትን ሀገር
ብሪጅስቶን ሂጂበት። እሺ።
እንትን ሀገር ሄጄ ለኳስ ነው የሄድኩት እና ኳስ ተጫዋች ነው። ያው ስሙን ስለሚታወቅ ላልጠራው እችላለሁ። ኳስ ተጫዋች ነው። በጣም ደስ የሚል ጀማ ናቸው እና መጥቶ ተዋወቅ። አሁን ሲተዋወቀኝ ከዛ እኔ ምን አልኩት፣ ኧረ እኔ እኮ ልጄ ትሆናለህ ያማል እንዴ ምናምን አልኩት። ስለው በእናትሽ አትፎግሪ ምናምን አለኝ። ከዛ ኧረ አንተ ጩጬን አርፈህ ቁጭ በል ስለው age is number መቀላለድ ጀመርን። በጣም የሚያምር ረጅም ነው፣ ኳስ ተጫዋች ነው። በጣም ነው የሚያምረው። እኔ በዛ ሰዓት ከባሌ ጋር ተለያይቼ ነበርና no እንዲህ አይደለም ምናምን አልኩ። ልጁ ገገመ፣ አልፋታኝ አለ። አብረን ነው የምንዞረው። ሜዳውን ተጫውቶ ሲጨርስ እኛ ጋር ይመጣል። አንድ ሆቴል ነው ያረፍነው። ማታ ማታ ደግሞ ደስ የሚል ጀማ ነው። Barbecue አድርገን ዋናው እዛ አጠገብ ነው። ዋና ስዋኝ እኔ አላቅም። ከፎቅ ላይ እንዳለ ተሰብስበው ወንዶች ለካ ያዩናል። እኛ ጧት ጧት ወተን እንዋኛለን። ከዛ በኋላ የቴዲ አፍሮ ኮንሰርት እኔ ነኝ የምጋብዝሽ አብረን ነው የምንገባው ምናምን አለኝ። አብረን ገባን። ያው 2 ቀን የቀረን ልንለያይ በቃ አልፋታም አለኝ። በቃ ምን አያልቅ እንደው ብሰጠው ይሻላል ብዬ አብረን ተያይዘን ሄድን። እሱ ሆቴል book አድርጎ ሄድን። አብረን አደርን። ከዛ በማግስቱ ያው 2 ቀን በኋላ ተለያየን። ከዛ ወደ ለንደን move ካላረኩ አለኝ። ይሄ ልጅ የምሩ ነው እንደሚያደርገው የምሩ no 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 አልኩት። በፍጹም move ካላደረግኩ ወደ ለንደን አለኝ። እኔ ከልጅ አባት ጋር ተለያይተናል፣ ግን ሳስበው ሰው ምን ይለኛል? ጩጬ ነው ዮኒ፣ በጣም ልጅ ነው። No, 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 no አልኩት። እኔ ደግሞ match የማያደርገኝን ሰው በዛን ቀን በነበር ነው ፈርን ያረኩት። በቃ እምቢ አለ። ከዛ ሲለኝ የውሸቴን በቃ ሰው ተሰብስቦ ቄሶች መጥተው ከባሌ ጋር አስታረቁን። Sorry አልኩት። ከዛ አበደ። አንድ ነገር ብቻ አዳምጭኝ አለኝ። መናገር ስላለኝ ምን ነው ስለው ለመጀመሪያ ጊዜ በህይወቴ ሴት ያወጣሁት አንቺን ነው። ድንግል ነህ ስለው አቀልጂ አለኝ። የምርን ነው አልኩት። አዎ። ከዛ ድርሻዬን አገኘው። ድንግል ሳላገኝ ብሞት ይቆጨኝ ነበር። በጣም ደስ አለኝ። ወይኔ እኔ ብትነግረኝ እኮ ጭንጫ እንዳትሆን እንደግም ነበረ ስለው እግዚአብሔርን ለካ ለሴት ነው የሚባለው።
ኧረ ወየው። Oh my God.
እግዚአብሔር ጓደኞች ሁሉ ያውቃሉ። አግኝቻቸዋለሁ ባለፈውም ኳስ ላይ እና ያውቃሉ። እነሱም የተወሰኑ ጓደኞች ያውቃሉ። ካልመጣሽ አለኝ በቃ የምርም ግን ድንግል ነኝ ነበርኩ ሲለኝ በጣም አዘንኩኝ። ለምን መሰለ ዮኒ፣ ሌላውም ሴት እንደኔ እንዳይመስለው እንደዚህ cheat ማድረግ ሳይሆን በቃ አብረሽኝ ሁኚ ብሎት አብሮ ሆኖ ነግሬዋለሁ። እኔ ግን ከመጀመሪያም ልጅ ነህ ተወኝ፣ የተቻለ መጠን push አረኩት፣ ሊላቀቀኝ አልቻለም። በቃ እኔ ደግሞ በቃ በዛ ላይ ነፃ ነኝ። ልጁ በጣም የሚያምር ነው፣ ተውት የሚያስብል ነገር የለውም። በጣም የሚያምር ልጅ ነው፣ ረጅም ነው፣ ስፖርት six pack አለው። ይሄ በቃ ይሄ አዲስ ወጣት የሚገመጡ የሚመስል አይነት ነው። Why not ብዬ ድርሻዬን እግዚአብሔር እንኳን ሰማይ ቤት ድንግልና ሳይደርሰኝ መጣው፣ ግን እግዚአብሔር የድርሻዬን ተቀበልኩ። ድንግል ነኝ ሲለኝ በጣም ግን እንዴት ቦታውን አወቅከው? ምንም አዲስ የሚመስል ነገር አላየውብህም ስለው እንዴ ቪዲዮ ምናምንማ ያለው እንዴ ቦታ ይጠፋኛል አለኝ። አይ በቃ ይመች፣ ዋናው ድንግል ዋና መውሰዴ ነው ብዬ በቃ ልጅ የ3 ዓመት ግን እንደዚህ አይነት ሰዎች ብትጠብስ everyday ሲደባደቡ እነሱን ስታገላግል ነው። እኔ አሁን በእድሜ ስላገባው በጣም የተረጋጋ ነው። የምትሄድበት ቦታ ሁለታችንም የሚመጥነን ቦታ ይሄ በአሁን ሰዓት ወስደኝ እኔ ያዘወለው ጭፈራ ቤት ምናምን አይመቸኝም። ሁለታችንም የምንፈልገው ቦታ በ classical የሆነ mood ያለው ቤት፣ ስነስርዓት ያለው የአበሻ ቤትም ሆኖ live እየተዘፈነ ስርዓት ያለው ቤት ነው። ሁለታችንም የምንፈልገው አንድ አይነት ነው። ለምን እድሜያችን ተመሳሳይ ላይ ስላለን የ3 ዓመት ወጠጤ ባገኝ እነሱ የሚፈልገው overnight እንጨፍር ነው፣ ከኋላ አያት ብሎ ሲደባደብ ነው። ስለዚህ አሁን እርግጠኛ ነኝ አምስት ጊዜም የማይሆን ግራ ጎን አስገብቻለሁ። አሁን ግን ትክክለኛው ከግራ ጎን የወጣውን ያገኘሁት እንደ እግዚአብሔር ፍቃድ የመጨረሻችንን ያሳምረዋል ብዬ አምናለሁ። So far so good ነው። ከዚህ በኋላ የሚያውቀው ደግሞ እግዚአብሔር ነው። አይመስልም ዮኒ?
አሪፍ ነው። አረ በጣም አሪፍ። ስለዚህ የጭንጫ ግፍ አለብሽ።
አዎ፣ አልደገምኩትም። እሱ ግን በጣም ነው የሚቆጨኝ።
አዎ የጭንጫው በጣም አስቸጋሪ ነው። የወንድም ጭንጫ አለው ለካ። ምንድን ነው አንበሳ ያቀፍሽው ኪዱ?
ወይ ኪዲ፣ እሷ እኮ mood ዋ እኮ የሚገራርም mood ነው። አንበሳው ላይ ደግሞ ተጠመጠምሽ። ስሙን አልናገርም። ስሙ ማነው ደግሞ?
ስሙን እንዳትናገር ያደራ።
ሄዳችሁ አልናገርም።
ጭንጫ ነው የሚሉት ከዚህ በኋላ።
እግዚአብሔር ያበሽኩት።
ስሙን ከተናገርሽ ጭንጫ ነው የሚሉት። ለማንኛውም ምች ድልት ይበላችሁ። ሮሚ መልካም ጊዜ ይሁንልሽ። አዲስ አበባ ላይ ጥሩ ጊዜ አሳልፊ። ቢዝነሱን እንዳትረሺ። ትልልቅ ቢዝነሶች ላይ focus አድርጊ። ብትቺ ለቄሶች ሳትነግሪ ሳይሆን በአንቺ comment ሳታነቢ ማለት ነው። Comment ሳታነቢ ጨዋታሽን እንደዚህ ፈታ ብለሽ ተጫውተሽ ከጓደኞችሽ ጋር እንትን ብለሽ እንትን በይ ለማለት ነው። ሰላምሽ ይብዛ። መልካሙን ሁሉ እመኝልሻለሁ። ክበሪልኝ ኪዱዬ፣ ኑሪልኝ።
ዮኒዬ bye። እሺ።
ዳናይት ነው እኔ የምላት እኮ።
አይደል?
ዳናይት ናት።
አንተ ዳናይት።
ይመችሽ ውዴ። መልካም ጊዜ ይሁንላችሁ ሁላችሁ።
እሺ ዮኒዬ መልካም።
ክበሩልኝ።
እሺ እንግዲህ social media ላይ የምትከታተሉ የዛሬውን live ደስ ያላችሁ እንኳን ደስ አላችሁ።